እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን፣ ሳምንታዊው የካስማ ፕሮግራም የዛሬው ተጀምሯል። የዛሬው መወያያ ርዕሰ ጉዳያችን ደግሞ በኢፌዴሪ ሕገ መንግስት አንቀጽ 9 ስር የተደነገገው የሕገ መንግስት የበላይነትን መነሻ አድርገን ይሆናል። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ ስንጋብዝ፣ በዚህ ርዕሰ ጉዳይ ላይ ደግሞ ማብራሪያ የሚሰጡን በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ጥናት ኮሌጅ ረዳት ፕሮፌሰር ጄቱ ኢዶሳን እዚህ ስቱዲዮ ድረስ ጋብዘናል። አስተያየትም ሆነ ጥያቄዎቻችሁን በ0115512080 በመደወል ወይም በ800 አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። የህገ መንግስት የበላይነት የሚለው ጽንሰ ሀሳብ በተለያዩ ጽሁፎችና በተለያዩ የህግ ልሂቃን የሚነገርና ሁላችንንም የምናውቀው ጉዳይ ነው። ለመሆኑ የህገ መንግስት የበላይነት ሲባል ምን ማለት ነው? አብራችሁ እንድትቆዩ እንጋብዛለን። ረዳት ፕሮፌሰር ጄቱ እንኳን ደህና መጡ። ማብራሪያ ሊሰጡን ፈቃደኛ ስለሆኑ እያመሰገንን ውይይታችንን እንጀምራለን። የህገ መንግስት የበላይነት ብሎ በአንቀጽ 9 ላይ ተደነገገው አለ። ይህንን መነሻ አድርገን ውይይታችንን እንቀጥላለን እና ለምሳሌ ወደኋላ ሄደን በደርግ ጊዜ የነበረው የኢህዲሪ ህገ መንግስት መግቢያው ላይ ምንድን ነው የሚለው? እኛ የኢትዮጵያ ሰርቶ አደሮች አሁን ካለንበት ከኋላ ቀርነት ተላቀን ሀገራችንን ለማሳደግ ብሎ ነው የሚጀምረው እና ይህንን ህገ መንግስት የህጎች ሁሉ የበላይ የሆነውን አጽድቀናል ይላል። የሌሎች ሀገሮችን መውሰድ እንችላለን። ለምሳሌ የናይጄሪያን፣ የባንግላዴሽ፣ የናሚቢያ የህገ መንግስት የበላይነት ብሎ ነው የሚነሳው እና ምን ማለት ነው የህገ መንግስት የበላይነት የሚለውን እናንሳው እስኪ።
እሺ፣ አመሰግናለሁ። እንግዲህ የ supremacy of the constitution ወይንም የህገ መንግስት የበላይነት የሚለው አገላለጽ በሶስት መንገድ ሊታይ ይችላል። አንደኛው ህገ መንግስት የቃል ኪዳን ሰነድ ስለሆነ ህዝቦች ተፈቃቅደው የሀገራችን ህግ ነው የበላይ ነው ብለው ፍላጎታቸውን aspiration ኣቸውን የገለጹበት፣ ወደፊትም ያላቸውን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ኑሮ በዛ ህግ ይገዛናል፣ እንገዛበታለን፣ ከመንግስት ጋር ያለውን relationship ም የመንግስትን ስልጣን ይገድባል ብሎ ስላመኑበት ማናቸውም ሌሎች ድርጊቶች፣ ህጎች የሚወጡ ከሆነ የመንግስት ስልጣንም ለመገደብ በሚረዳ መልኩ ህገ መንግስት የበላይ ነው፣ የአንድ ሀገር ህግ የበላይ ነው። ምክንያቱም ብዙ ህጎች ሊኖሩ ስለሚችሉ በአንድ ሀገር ውስጥ። ስለዚህ ህገ መንግስት እንደ basic law ወይንም እንደ paramount law አስፈላጊ ህግ ተደርጎ እንደ ህግ የበላይነት የሀገሪቷ ህግ የበላይ ነው ተብሎ ይታወቃል ማለት ነው። ሁለተኛው ነገር ምንድነው? ብዙ ጊዜ ህገ መንግስት በዜጎችና በመንግስት መካከል ያለውን ግንኙነት ወይንም relationship ነው የሚገዛው። በዛ ሀሳቤ ዜጎች ምን አይነት ፍርሃት አላቸው ማለት ነው? የመንግስት ስልጣን መገደብ አለበት። መንግስት police power አለው፣ military power አለው። ስለዚህ የመንግስት ስልጣን መገደብ አለበት ከሚለው እሳቤ ማናቸውም የመንግስት ድርጊቶች ዜጎችን የሚጎዱ ነገሮች ከህገ መንግስቱ ጋር መጣጣም ስላለበት ከዛ angle የህገ መንግስት የበላይነቱ ከተረጋገጠ ይሄ ምንድን ነው የምንለው? ይሄ no one is above the law የሚለው እሳቤ፣ በህግ በላይ አይደለም የሚለው እሳቤ፣ በህገ መንግስቱ አንጻር ስትሄድ ደግሞ መንግስት ከህገ መንግስቱ በላይ፣ እያንዳንዱ የመንግስት ድርጊቶች መቃኘት ያለባቸው ከህገ መንግስቱ ላይ በተቀመጡ ስነ ስርዓቶች፣ ህጎች እና principle ኦች፣ መርሆች ጋር መሆን እንዳለበት ይነግረናል።
ማንም ሰው ከህግ በላይ አይደለም የሚለው እሳቤ።
ሶስተኛው የመጨረሻው የህገ መንግስት የበላይነቱን መገለጫ people sovereign power ወይንም ህዝቦች የስልጣን ሉዓላዊ ባለቤት መሆናቸውን የምንገልጽበት ነው ማለት ነው። ስለዚህ መንግስትን የሚፈጥሩት ህዝቦች ናቸው ተፈቃቅደው መንግስት ያስፈልገናል ብለው ያመኑበት፣ ያ ደግሞ መንግስት ወደ ስልጣን የሚመጣው ከስልጣን የሚወርደው በህገ መንግስቱ አኳኋን መሆን እንዳለበት ህገ መንግስቱ ያንን ሉዓላዊ መሆኑን፣ የህዝቦች ሉዓላዊ መገለጫ መሆኑን፣ ህገ መንግስት የሀገሪቷ የህጎች የበላይ ነው የሚለውን ድንጋጌ ይነግረናል ማለት ነው።
ምናልባት አሁን እርስዎ ስላነሱት ነው፣ ህዝቦች ሉዓላዊ የስልጣን ባለቤት ናቸው ተብሎ ደግሞ በህገ መንግስቱ አንቀጽ 8 ላይ አለና 8ና 9 ተያያዥም ስለሆኑ አንዱ የሌላው አመላካችም ስለሆነ ምን ማለት ነው የሚለውን እንየው እስኪ።
እንግዲህ ምንድነው ብዙ ጊዜ constitutional supremacy ወይም የህገ መንግስት የበላይነት የሚገለጸው እንደነገርኩ አንዳንዶቹ የዜጎች ወይንም የህዝቦች የስልጣን የሉዓላዊነት ባለቤት የሚገለጸው በህገ መንግስቱ ነው። ስለዚህ ህገ መንግስት የሀገሪቷ የህግ የበላይ ነው ብለን ስንገልጽ ማናቸውም ህጎች አብሶ በፌዴራል ስርዓት ውስጥ የሚገለጹ ክልሎች sovereign power ሊኖራቸው ይችላል። ህዝቦችም እንደዛው sovereign power ሊኖራቸው ይችላል። ስለዚህ ከዛ ጋር ተያይዞ ሊነሳ የሚችለው ምንድነው? የ supremacy clause በሀገሪቷ ውስጥ የተለያየ ህግ ሊወጣ ስለሚችል እነዛ ህጎች ከህገ መንግስቱ ጋር inconsistent ወይንም የማይጣጣሙ መሆን የለባቸውም የሚለውንም implicate ያደርጋል ማለት ነው።
የማይጣጣሙ ከሆኑ ነው።
ስለዚህ sovereignty የምንለው ይሄ የህዝቦች የሉዓላዊነት የስልጣን ባለቤት ናቸው የሚለው ፍላጎታቸው ህጉ ይሄን አድርግ ይሄን አታድርግ የሚለው በህገ መንግስቱ የተቀመጠው ነገር ከመንግስት ጋር ያላቸው ግንኙነት በዛ ስለሚቃኝና በዛ ስለሚዳኝ የተገለጸ ነው ብለን መውሰድ እንችላለን ማለት ነው።
ያነሳሁትም እርስዎ ስላነሱት ነው። በተለይ የህዝብ ሉዓላዊነትን የሚመለከት መገለጫዎቹ ምንድን ናቸው? ህዝብ እውነት የዚህ የህገ መንግስቱ የስልጣን ባለቤት በየትኛውም ሀገር ሊሆን ይችላልና የሉዓላዊነታቸው መገለጫም ይሄ ህገ መንግስት ነው። የሉዓላዊነታችን መገለጫም መርጠን በላክናቸው ተወካዮቻችንና እኛም በቀጥታ በተሳተፍንባቸው መድረኮች ይህን ህገ መንግስት አጽድቀናል የሚለው እንግዲህ እኛ የኢትዮጵያ ብሔሮች ብሔረሰቦች ብሎ ነው አንቀጽ ሳይደነገግለት መግቢያው ላይ የተቀመጠውን ወስደን ወደዚህ እናምጣው እስኪ አንቀጽ 8ን ከ9 ጋር ስለምናያይዝ ብዬ ነው።
መግቢያ ላይ አሁን እንግዲህ ምንድነው ይሄ በ preamble ኡ ወይንም በመግቢያው ህገ መንግስቱ መግቢያ ላይ የተቀመጠው ነገር ጀነራል የሆነ ህዝቦች ያላቸውን ወደፊት ከዚህ በፊትም የነበራቸውን ነገር ወይንም ወደፊት ሊኖራቸው የሚችለውን የ aspiration ወይንም ፍላጎቶች ልንላቸው እንችላለን። Common aspiration ወይም የጋራ ፍላጎቶች ልንላቸው እንችላለን። እነዚህ በህገ መንግስት ይገለጻሉ ነው። አንደኛው ለምሳሌ ይሄንን ልንገልጽ የምንችለው አንዱ አንድ የሆነ የጋራ ኢኮኖሚ ማህበረሰብ ይኖረናል ነው። ይሄ ምንድነው? ለምሳሌ አንድ ኢኮኖሚ ማህበረሰብ መገለጫው ምንድነው ብለህ ከጠየከኝ በፌዴራል ስርዓት ውስጥ የፌዴራል መንግስቱ የሚሰራቸው ስራዎች አሉ። ለክልል ያልተሰጡ ስልጣን ነገር ግን ለፌዴራል መንግስቱ የተሰጡ ስልጣኖች፣ ለምሳሌ commerce clause የምንለው ትራንስፖርትን በተመለከተ፣ ሀገር አቋራጭ ትራንስፖርት፣ ሀገር አቀፍ የሆኑ ትራንስፖርትን በተመለከተ፣ ንግድን በተመለከተ ሀገራዊ በሆነ መልኩ ሊደነገግ ይገባዋል ማለት ነው። ስለዚህ ህዝቦች አንድ aspiration ኣቸው በህገ መንግስቱ ፍላጎታቸው የተገለጸው አንድ የኢኮኖሚ ማህበረሰብ መፍጠር ከሆነ ይሄ በህገ መንግስቱ በምን ሊገለጽ ይችላል? ስልጣኑን supremacy clause ላይ የፌዴራል መንግስት የሚያወጣቸው ህጎች ሀገር አቀፍ መሆናቸውን ለመግለጽ እንጠቀምበታለን ማለት ነው። ዞሮ ዞሮ ግን የዜጎች ወይንም የህዝቦች ፍላጎት በህገ መንግስቱ ላይ መደንገጉን እና የህዝቦች ፍላጎት እዛ ላይ ያሉ መብቶችም ግዴታዎችም መንግስትም ወደ ስልጣን የሚመጣው በእነሱ ፍቃድ እንደሆነ ለመግለጽ የተገለጸበት ነው ማለት ነው በ preamble ኡ ላይ።
ሌላው እንግዲህ ምናልባት እርስዎ በእንግሊዝኛውም ስለተጠቀሙት ነው እንግዲህ supremacy of the constitution የሚለውን፣ በዚህኛው በሌላኛው ደግሞ የፓርላማ የበላይነትም ደግሞ የሚለው አለ። እንግዲህ ቃል በቃል ከተረጎምኩት እኔ እንጃ እንግዲህ supremacy of the parliament የሚለው ማለት እና ምንድን ነው የሚለው እናስተያዩ እስኪ ሁለቱንም
እንግዲህ የ constitutional supremacy ወይንም የህገ መንግስት የበላይነት የምንለው መገለጫ አንዳንድ ህገ መንግስቶች ላይ በምንድን ነው የሚገለጸው ብለን ካየን የአንቀጾች ይቀመጣል። Supremacy clause ተብለው በግልጽ ይደነገጋሉ። ለምሳሌ ህገ መንግስቱ supreme law of the land ነው ወይንም supreme law of the federation ነው እየተባለ ይገለጻል ብዙ ጊዜ በህገ መንግስት ላይ። አንዳንድ ሀገሮች ላይ ግን ለምሳሌ parliamentary system በብዛት parliamentary supremacy የሚለው term በጣም የምንጠቀመው በእንግሊዝ የ constitutional system ውስጥ ነው።
የሚከተሉ
በእንግሊዝ ሀገር ምንድነው የሚባለው? የእንግሊዝ ፓርላማ ሴትን ወንድ ከማድረግ ወንድን ሴት ከማድረግ ውጪ ማናቸውንም ስልጣን አለው የሚል proverbial የሆነ አንዳንድ ብዙ ጊዜ ይገለጻል በእንግሊዝ ምሁራን፣ በእንግሊዝ የህግ ምሁራን አካባቢ ማለት ነው። ይሄ ምንድን ነው? Parliamentary supremacy የሚለው term ምንድን ነው? ፓርላማው ውስጥ የገቡ ሰዎች የተመረጡት የህዝብ እንደራሴዎች ናቸው። የህዝብ እንደራሴዎች ከሆኑ ህዝብ የህዝብን ፍላጎት ነው የሚሰሩት የሚል እሳቤ ነው። ስለዚህ በህዝብ ከተመረጥክ ለህዝብ በጎ ነገር ነው የምታረገው ተብሎ ስለሚገመት parliamentary supremacy የሚለው እሳቤ ፓርላማው የሚፈልጋቸውን ህጎች የማውጣት፣ ህዝቡን የሚጠቅም፣ ህዝቡን አይጠቅሙም ብሎ የሚያስባቸውን ደግሞ amend የማድረግ ወይንም repeal የማድረግ ስልጣን እንዳለው መገለጫው ነው ማለት ነው።
ተብሎ ይገመታል።
ከዛ ሀሳቤ ጋር ተያይዞ።
እንመለሳለን። እስኪ ወደሱ hello፣ ደዋያችን ማን ልበል እንተዋወቅ።
Hello.
Hello፣ እንተዋወቅ ማን ልበል?
Hello, hello። ዶክተር ወሰን እባላለሁ። ግዛቸው እንደምን አላችሁ?
ይቀጥሉ። እሺ፣
አመሰግናለሁ። በቅድሚያ ረዳት ፕሮፌሰር ጌቱ በዚህ ጉዳይ ላይ ማብራሪያ ስለሰጡ ስቱዲዮ ስለተገኙ አመሰግናለሁ። እናንተም ርዕስ ስላነሳችሁት እጅግ በጣም አድርጌ አመሰግናለሁ።
እሺ።
ረዳት ፕሮፌሰር ያነሷቸው እንግዲህ የህገ መንግስት የበላይነት ነው።
አንድ ሶስት ነጥቦችን ጠቅሰዋል። የመንግስት ስልጣን ለመገደብ እንዲሁም ህገ መንግስት በዜጎች መካከል ያለውን ግንኙነት እንደሚገዛም አብራርተዋል። የስልጣን ምንድን ነው ሉዓላዊ መሆናቸውን ህዝቦች የምንገልጽበት መሆኑንም አብራርተዋል። እነዚህ ጉዳዮች እስማማለሁ። አንድ ከዚሁ ጋር በተያያዘ በዚሁ በህገ መንግስታችን ህገ መንግስት የበላይነት ላይ በንዑስ አንቀጽ 4 ላይ የሰፈረው ይመስለኛል። እሱ ጋር ነው ጥያቄና አስተያየት መስጠት የምፈልገው። ኢትዮጵያ የተፈራረመቻቸው ዓለም አቀፍ ህጎች የዚህ ህግ አንድ አካል እንደሆነ ይገልጻልና እኔ እንደው ትኩረት መስጠት የምፈልገው ኢትዮጵያ የተፈራረመቻቸው ዓለም አቀፍ ህጎች ሰው በርካታ ናቸው። ሰው ከነበለጠ ሊጠቅሷቸው ይችላሉ። እንደው እየተገበርናቸው ነው ወይ? አሁን በአሁኑ ጊዜ እነዚህን ህጎች እየተከበርናቸው ነው የሚል ጥያቄ አለኝ። በስተመጨረሻ ግን እንደው ከዚህ ጋር ተያይዞ አንድ አስተላልፌ ለመውጣት ያህል እንደሚያውቁት በማንኛውም ዲሞክራሲያዊ ሀገር የህግ የበላይነት በተረጋገጠበት ሀገር ፒፕል ካኖት ሃቭ ኦንሊ ራይትስ በት ኦልሶ ሪስፖንሲቢሊቲ፣ ዜጎች መብት ብቻ ሳይሆን ግዴታም ነው ያለባቸውና የህግ የበላይነት ስናነሳ የዜጎችና መብትና ግዴታ እንዴት እናየዋለን፣ እንዴት እንገልጸዋለን የሚለውን ሁልጊዜ ትኩረት ልናደርግበት ይገባል የሚል የግሌን አስተያየት ለመስጠት ነው። አመሰግናለሁ።
በጣም ጥሩ፣ እናመሰግናለን። እንግዲህ አንዳንዶቹ የእርስዎ ጥያቄዎች ቀድመዋል። እንግዲህ የህገ መንግስቱ አንቀጽ 9 ቀጥሎ ባሉት አንቀጾች ላይ ሳምንትም ልንመለስበት እንችላለን። ዛሬም በጊዜ ገዳቢነት ምናልባት ላንመለስ እንችላለን። ስለደወሉ እናመሰግናለን። እስኪ ወደ ውይይታችን እንመለስ። እስኪ እንግዲህ የፓርላማው የበላይነትና የህገ መንግስት የበላይነትን እያየን ስለነበረ በተለይ የእንግሊዝን እንደ ምሳሌ አንስተውታል። እዛው እንግሊዝ አካባቢ ከቆየን ደግሞ አውሮፓ Court of Justice አባል ሀገሮች በሆኑት ላይ የበላይነት አለው ነው የሚያወጣቸው አዋጆችም ህጎችም። እና በሌላ በኩል ደግሞ እንዳውም አልበርት ቫን ዲሴ በጻፏቸው መጽሐፍት ውስጥ ደግሞ የእንግሊዝ ፓርላማ ሁል ጊዜ በሚሰራቸው ስራዎች የሚያወጣቸውም ህጎችም የሚያጸድቋቸው ህጎችም ትክክል ናቸው ብሎ ፍርድ ቤትም በገማችነትም ይወስዳል፣ for granted እንደዛም አድርጎ ይወስዳል ብሎ ነው የሚያዩትና እንዴት ነው ምን ያክልስ ተቀባይነት አለው የሚለውን በደንብ እንየው እስኪ። በተለይ የፓርላማ የበላይነትና የህገ መንግስት የበላይነትን።
እንግዲህ አንተ ባነሳቸው ምሳሌዎች በአውሮፓ እንደሚታወቀው የ European Union የምንለው እንደ one economic community የምንገልጸው ማህበረሰብ ነው። ስለዚህ አውሮፓ የራሱ የሆነ የ human rights regional human rights እንትን አለው፣ regime አለው። ስለዚህ European Human Rights Court of Justice በአውሮፓ ውስጥ የሚነሱ የሰብአዊ መብት ጥሰቶችን ፍርድ ቤቱ የማየት ስልጣን እንዳለው እናያለን። ስለዚህ ይሄ ምንድነው? አውሮፓ European Union ያወጣቸው የዓለም አቀፍ ህጎች ወይንም ያጸደቃቸው ዓለም አቀፍ ህጎች በፍርድ ቤቱ የሚተረጎሙ ናቸው። ስለዚህ የ Court of Justice የሚሰጣቸው ውሳኔዎች ሌሎቹም አባል ሀገሮችን ያስገድዳል ማለት ነው። ስለዚህ ይሄንን ምንድነው እንደምን ልናይ እንችላለን? Supranational የሆነ አንድ ማዕቀፍ እንደ World Court፣ እንደ European Court እያለን እንደምንገልጸው ሁሉም ላይ የሚሰጣቸው ውሳኔዎች አስገዳጅ መሆናቸውን የሚገልጽ ነው። በእርግጥ ይሄ የ harmonization፣ የአውሮፓን ህጎች አንድ የማድረግ የማገናኘት አይነት ባህሪ ያለው ነው። ነገር ግን የአውሮፓ ሀገሮች የሀገራቸውን ነባራዊ ሁኔታ ግምት ውስጥ በሚያስገባ መልኩ ህግ አያወጡም ማለት አይደለም። ስለዚህ እነዛ ህጎች ይኖራሉ። ግን በአውሮፓ level minimum international standard የምንላቸው፣ European standard የምንላቸው ነገሮችን ግን ፍርድ ቤቱ ሌሎች በሚሰጣቸው ውሳኔዎች ላይ ሌሎቹንም የማስገደድ ባህሪ እንዳለው ልናይ እንችላለን ማለት ነው። ከዚህ ጋር ተያይዞ ቅድም ከዲሴ ጋር ያነሳኸው እንትን ብዙ ጊዜ ዲሴ ሶስት ነገሮችን ቅድም እንዳልከው constitutional supremacy፣ of course ዲሴ ከ constitutional supremacy ጋር ሳይሆን ከ parliamentary supremacy ጋር ሶስት ነገሮችን ያነሳል።
ጋ ነው የሚሄደው።
ለምሳሌ written constitution መኖር አለበት የሚል፣ ምክንያቱም written constitution ወይም በጽሁፍ የተቀመጠ ህገ መንግስት እንግሊዞች የላቸውም።
አዎ፣
Unwritten constitution ነው። Written constitution መኖሩ ምንድን ነው? ዜጎች ህግ ተገማች እንዲሆን ያደርጋል። የተጻፈ ነገር ሲኖር ሁልጊዜ ህጎች ዜጎች ያንን ህግ refer ያደርጋሉ። ያ ያሉ መብቴ ምንድን ነው? ግዴታ ምንድን ነው?
ግዴታ
የመንግስት ግዴታ ምንድን ነው? መብቱስ ምንድን ነው? የሚሉትን ነገር በደንብ ስለሚያዩ ከሌሎች ህግም ይለየዋል ማለት ነው። ስለዚህ written constitution ሲኖር ምክንያቱም ranking አለው። የ supremacy of the constitution ስንል ደረጃ መኖር አለበት። ህገ መንግስት የበላይ ነው ስንል ከስር ያሉ ህጎች እንዳሉ ወይንም ተራ ህጎች መኖራቸውን implicate ያደርጋል ማለት ነው።
ያሳያል።
ስለዚህ አንደኛው ህገ መንግስትን ከሌሎች ተራ የሆኑ ወይንም ordinary laws የምንለይበት አንዱ ህገ መንግስት በጽሁፍ ሲቀመጥልን document ሰነድ ሆኖ ስናገኘው መሆኑን እናያለን። ሁለተኛው ዲሴ የሚያነሳው concept rigid ነው። Constitution እንደ ማንኛውም ዝም ብሎ የሆነ ሰዓት የሚሻሻል document አለ።
ተራ ህግ በቀላሉ የሚሻሻል
በፈለግከው የሆነ ሰዓት ላይ ተነስተህ ሲመች ብቻ ወይንም ካልተመች ስላልጣመ ብቻ ህገ መንግስትን የምታሻሽልበት አይደለም። ህገ መንግስት ራሱ እኔን አሻሽለኝ፣ ምክንያቱም ሰነድ ህገ መንግስት holy scripture አይደለም፣ ወይንም መጽሐፍ ቅዱስ ወይንም ቁርአን አይደለም። በየጊዜው የሚቀየር ሰነድ ነው። የህዝቦችን ፍላጎት፣ የህዝቦችን ነባራዊ ሁኔታ ግምት ውስጥ በማስገባት ሊቀየር ይችላል። ሲቀየር ግን እንደ ተራ ህጎች አይደለም የሚቀየረው። በዚህ procedure ለምሳሌ constitutional amendment የምንለው በህገ መንግስቱ ላይ የተቀመጠው ህገ መንግስቱን ለመቀየር ከፈለክ እኔን ልትቀይረኝ ትችላለህ። እኔን ግን መቀየር አንቀጾችን ማሻሻል ከፈለክ በእነዚህ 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 criteria አሟልተህ ትቀይረኛለህ።
የምችለው በእነዚህ በእነዚህ
ይሄ ህገ መንግስት የበላይ የሚያደርገው፣ ከሌሎቹ ህጎች የበላይ የሚያደርገው አንዱ መገለጫው ነው። ሶስተኛው ደግሞ ምንድን ነው መገለጫ ዲሴ የሚያነሳውም የአሜሪካኖቹም ይሄንን by the way የማርበሪ እና ማዲሰን case ላይ Judge ማርሻል፣ Chief Justice ማርሻል የሚባል ዳኛ፣ ታዋቂ ዳኛ ናቸው። ይሄንን በግልጽ አስቀምጧል። የሃሚልተንን Federalist Paper ላይ የጻፈውን argument እሳቸውን በደንብ ነው እንትን የሚሉት። ምንድን ነው ህገ መንግስት ሌሎች ምክንያቱም የህገ መንግስት የበላይነት ስንገልጽ ምንድን ነው ከህገ መንግስቱ ጋር የሚጣጣሙ ህጎች ተፈጻሚነት አይኖራቸውም ነው። ስለዚህ የማይጣጣሙ ከሆነ ስለዚህ ማን ያንን አለመጣጣማቸው ማን ነው የሚያረጋግጠው?
የማይጣጣሙት
ይሄ constitutionality ወይንም ህገ መንግስታዊነት የምንለው ማለት ነው። አንድ ህግ ፓርላማ ቢያወጣ፣ የመንግስት ተቋም administrative ቢያወጣ ከህገ መንግስቱ ጋር መጣጣሙን በምንድን ነው የምናረጋግጠው? Conflict ቢነሳ ወይንም እንዲህ አይነት ነገሮች ህጉ ይሄኛው እንትን ነው የሚል ነገር ቢነሳ ህገ መንግስት የሚተረጉም አካል መኖር አለበት። ይሄ በእኛ ሀገር case የፌዴሬሽን ምክር ቤት፣ ከዛን የህገ መንግስት አጣሪ ጉባኤ እያልን እናለን።
በእኛ ሀገር case ፌዴሬሽን ምክር ቤት ነው። አጣሪ ጉባኤ
በነ ጀርመን ባሉት የህገ መንግስት ፍርድ ቤት፣ በአሜሪካ ባሉት ደግሞ የ Supreme Court ኡ ህገ መንግስቱ ህጎች ከህገ መንግስቱ ጋር መጣጣማቸውን የሚያረጋግጥበት ስርዓት መኖሩን ያሳያል። እነዚህ ሶስቱ ነገሮች ህገ መንግስት የበላይን የሚለውን አረዳድ ትርጉም ይሰጡናል ማለት ነው።
አሁን ያነሱታል። በተለይ የህገ መንግስት የበላይ ነው ስንል ከሱ በታች ደግሞ ሌሎች ህጎች አሉ የሚለውን አመላካችም ስለሆነ የወንጀል ምንበለው የፍትሐ ብሔር ሌሎች ህጎችም ይኖራሉ። አሁን ባለው በኢትዮጵያ ፌዴራል ስርዓት ደግሞ ክልሎች አሉ፣ ፌዴራል መንግስት አለ፣ ይሄ ህገ መንግስት አለ። ክልሎችም የራሳቸው ህገ መንግስት አላቸው። ሌሎችንም ከወንጀለኛ መቅጫ ውጭ ያሉትንም ህጎችም ሊያወጡ ይችላሉና እነዚህን እስኪ እናያቸው። ምን ያህሉ ህብረተሰብስ ይረዳዋል? በቃ አሁን በዋናነት ህገ መንግስቱ ከበላይ አለ፣ ከዛ በታች ደግሞ ሌሎች ህጎች አሉ እስከ መመሪያ ድረስ እስከ ደንብ ድረስ፣ ከዛ ከፍ እያልን እንመጣለን። ህብረተሰቡ ውስጥ ይገነዘበዋል ወይ ያውቀዋል ወይ የሚለውን ነገር እንየው እስኪ። እንዴት ነው? ሁለት ቦታ ነው ያሉት። እስኪ
Okay፣ እንግዲህ ይሄ አሁን ባለው constitutional federalism ነው። ፌዴራል ስርዓታችን በህገ መንግስት ዋስትና ያገኘበት ስርዓት ነው ያለን። ስለዚህ constitutional supremacy ስንል ምንድን ነው? More ከ unitary state structure ለየት የሚያደርገው፣ የመንግስት መዋቅር ለየት የሚያደርገው ምንድን ነው? ክልሎችም ለብቻ ህግ የማውጣት ስልጣን አላቸው። Legal pluralism አለ። ስለዚህ የህግ ብዝሃነት ስላለ ያ የህግ ብዝሃነት የሚያመጣው ነገር ከህገ መንግስቱ ጋር ሊጣጣም የህግ ስርዓት ሊኖር ይችላል።
ብዝሃነት
ከህገ መንግስቱ ጋር የሀገሮች የክልሎችን ነባራዊ ሁኔታ ግምት ውስጥ ያስገባ ሊኖር ይችላል። So ህገ መንግስቱ ያንን ማስቀመጥ ወይንም የህገ መንግስቱ የሀገሪቷ የህግ የበላይ ነው ተብሎ ማስቀመጥ ያስፈለገበት አንዱ የኢትዮጵያን ነባራዊ ሁኔታ accommodate ለማድረግ የሚወጡ ህጎች ከህገ መንግስቱ minimum standard set ያደርግላቸዋል። ስለዚህ የራሳችሁን ህግ ማውጣት ትችላላችሁ፣ ነባራዊ ሁኔታችሁን ግምት ውስጥ የሚያስገባ ህግ ማውጣት ትችላላችሁ። ነገር ግን ከህገ መንግስቱ ጋር ሊጣረዝ የሚችል ነገር ማውጣት አትችሉም ነው። አንደኛ ለምሳሌ የሴቶች መብት፣ ለምሳሌ ሴቶች ከወንዶች ጋር እኩል ናቸው የሚለው በህገ መንግስቱ ዋስትና ያገኘ ነው። ይሄ መብት ሌላ ክልል በቤተሰብ ህግ ውስጥ ለምሳሌ ሴቶች ከወንድ ጋር እኩል አይደሉም ወይንም በተለያየ መንገድ ሊገለጹ በሚችሉ መልክ ህግ አውጥተው ሊተገብሩ አይችሉም ማለት ነው።
አይችልም። ይቅርታ ረዳት ፕሮፌሰር፣ በ0115 51 20 80 ደውላችሁ ጥያቄም ሆነ አስተያየቶቻችሁ ልታደርሱን ትችላላችሁ። ሄሎ ደዋያችን ማን ልበል እንተዋወቅ።
ጤና ይስጥልን።
አብሮ ይስጥልን።
እንደምን አሉ?
አለን ይመስገነው።
ረዳት ፕሮፌሰር እሸቱ።
ይቀጥሉ። አስተያየት ጥያቄ ካሎት።
አስተያየት መስጠት የምፈልገው
እሺ።
የመጀመሪያው አሁን ያለው የህገ መንግስት የተቀመጡ ነገሮች አሉ። አጠቃላይ የህገ መንግስቱ አንቀጽ 9 ላይ ከህጎች ሁሉ በላይ እንደሆነ ይታወቃል።
አዎ
ነገር ግን አሁን ያለው የህግ የበላይነት በተለይ በክልሎች ላይ ያለው ሁኔታ ህጉን አክብሮ ከመሄድ አኳያ፣ ገዢ ሀሳብ ነው ብሎ ከመሄድ አኳያ በተለይ በጣም ትልቅ ችግሮች ይታያሉ። እነዚህን አስታርቆ ወይም ዳኝቶ ለመሄድ የጎደለው ነገር ምንድን ነው የሚለው አንዱ ጥያቄ ነው። ሁለተኛው ይሄ ባለመሆኑ ደግሞ የዜጎች ህይወት ሲቀጸፍ ወይም በሆነ ነገር ሲፈናቀሉ ይታያል። ይሄ ምንን አሳቦ የመጣ ነው? ሰዎች ወይም ህግን አለማክበር አኳያ ነው ወይስ ህገ መንግስቱ ላይ ያለው ጉዳይ ምንድን ነው? ሶስተኛው ላይ ህገ መንግስቱ ሲሻሻል ያሉት procedure ኦች በደንብ የተቀመጡ ነገሮች አሉት። እንደፈለገ አንድ ሰው የሚቀይረው ነገር ሳይሆን ህገ መንግስቱ በተገቢው መንገድ የሚቀየርበት ሁኔታ ነገሮች አሉት። ነገር ግን እንደፈለገ አንዱ እንዲቀየር የሚፈልግበት ሁኔታ አለ። ይሄ ችግር ከምን የመጣ ወይም የመነጨ እንደሆነ ለመረዳት ስለፈለኩ ነው።
በጣም ጥሩ እናመሰግናለን። አጠቃሉ አልመሰለኝ ጥያቄዎትን። በጣም ጥሩ መልሱን ይከታተሉ። ወደ ውይይታችን እንመለስ። ሁለተኛው ጥያቄ ነው አሁንም የመጣውና ተያያዥነት አላቸው ጥያቄዎቹ፣ ምላሹንም አብረን በኋላ ስለምናየው ብዬ ነውና የጀመሩትን ይቀጥሉ ብዬ ነው። ለምሳሌ ህገ መንግስቱን የሚጣረስ የትኛውም የህግ ድንጋጌ ቢኖር ቢያጸድቁ አይቻልም እያሉ ስለነበርን ይቀጥሉ።
አዎ እንግዲህ እንደ ቅድም እንደነገርኩ ህገ መንግስት የህዝቦች ፍላጎት የተንጸባረቀበት ሰነድ ነው ብለናል። ስለዚህ አንዱ የህዝቦች ፍላጎት የነበረው እሳቤ፣ አስተሳሰብ ባህላዊ ሊሆን ይችላል፣ ሃይማኖታዊ ሊሆን ይችላል። ወንድ ልጅ ከሴት ልጅ ጋር እኩል ነው የሚለው equality of women የሚለው term በህገ መንግስቱ በደንብ መደንገጉ ምንድን ነው በሴቶች ላይ የነበረውን ጥቃት ለመከላከል የሚለውን ነገር እናያለን ማለት ነው። ስለዚህ ከዚህ ጋር ተያይዘው እንግዲህ ቅድም እንዳነሳሁት ህግ ሲወጣ ክልሎች ህግ ሲያወጡ የቤተሰብ ህግ እንደምታውቀው ክልሎች የራሳቸው ቤተሰብ ህግ ያወጣሉ።
ማውጣት ይችላሉ።
ስለዚህ በዛን ጊዜ በሚያወጡበት ጊዜ በህገ መንግስቱ ላይ የተቀመጠው minimum standard ወይንም ዝቅተኛ መስፈርቱን ማሟላት አለባቸው ማለት ነው።
ዝቅተኛ መስፈርቱን
ስለዚህ inconsistent የሚሆን ከሆነ በ supremacy clause ወይንም በዛ የህገ መንግስት የበላይነት በምንለው ድንጋጌ ውድቅ ይሆናል ማለት ነው።
ድንጋጌ
So ይሄ የተለያዩ ህጎችን ልናነሳ ለምሳሌ የመሬት ህግ ልናነሳ፣ የመሬት ህግ ለምሳሌ የፌዴራል መንግስቱ ያወጣል ይላል በህገ መንግስቱ፣ ክልሎች ደግሞ ያስፈጽሙታል። ስለዚህ ክልል የፌዴራል መንግስት ያወጣውን ህግ በህገ መንግስቱ base አድርጎ የወጣውን ህግ ሊጣረዙት አይችሉም ማለት ነው። ስለዚህ ዝቅተኛውን መስፈርቱን ማሟላት አለባቸው። ይሄ እንግዲህ በክልል ደረጃ እየወሰድከው ስትሄድ ክልሎች ይሄ የህገ መንግስት የበላይነት የሚለውን ከዚህ እሳቤ ጋር ነው ይዞ የሚሄዱት ማለት ነው። እና በህገ መንግስቱ ጥላ ስር የተለያዩ ህጎች ሊኖሩ ይችላሉ። ነገር ግን እነዛ ህጎች ከህገ መንግስቱ ጋር መጣረዝ የለባቸውም የሚለውን መልእክት ያስተላልፍልናል ማለት ነው።
የደዋያችን ጥያቄ መነሻ አድርገን እስኪ ወደ ህገ መንግስቱ አንቀጽ 9 እንምጣ። አሁን የክልሎች የራሳቸው ህገ መንግስት አላቸው። አንዳንድ ጊዜ ክልሎች ራሳቸውን ችለው ከፌዴራል መንግስት እኩል ራሳቸውን የሚያስቀምጡም ይኖራሉ። የህገ መንግስቱ የበላይነት አተገባበሩ ምን ይመስላል አሁን የሚለውን ጥያቄ አንስተውት ነበርና አሁን የፌዴራል መንግስት በዚህ በኩል አለ፣ የክልሎች ደግሞ ዘጠኙም ክልሎች አሉ። ይህንን እንየው ምን ይመስላል፣ የቱ ጋ ነው የክልሎች የስልጣን ገደብ፣ የፌዴራል መንግስት ደግሞ የስልጣን ገደብ የቱ ጋ ነው የሚለውን አንቀጽ 51ን ሳንሄድ ማለት ነው። በተለይ የፌዴራል መንግስት እና ለክልሎች የተሰጡ አሉ። እሱን ሀሳቡን እንዲይዙልኝ ነው። ሄሎ ደዋያችን ማን ልበል እንተዋወቅ። ደዋይ መስመር ላይ ስላሉ ነው።
ሽመልስ ይባላል።
ይቀጥሉ። እሺ።
ከአዳማ ነው እና ማለት ይሄ የኢትዮጵያ ህገ መንግስት አለ፣ ማለት ይሄ ህገ መንግስት እና የክልላት መንግስታቶች አሉ እና እያንዳንዳቸው ላይ balance የሚባል ወይም center of balance የሚባል ነገር አለ። ግን ክልሎች ህግ ሲያወጡ መቼም በአንድ ክልል ውስጥ ብሔር ብሔረሰቦች ነው የሚኖሩት። ፌዴራል ላይ የሚኖሩት ፌዴራልም ራሱ ህግ ቢያወጣ ለሀገራት የሆኑ ናቸው። ግን የክልሎች ህግ ቢያወጡ እንዴት ነው ማለት ከፌዴራል ህግ ጋር ለዚህ አጠቃላይ ለዜጎች ያላቸውን ህግ ትክክለኛ የሆኑ፣ አሁን ለምሳሌ በአካባቢያችን ላይ የሚታየው ነገር አለ። በአንዳንድ ክልሎች ላይ ፌዴራሉ እንኳን ማለት ነው ክልሎች ወንጀል ሲሰሩ ፌዴራል ያንን ሲሰራ እየታየ ወንጀል እስከ ውሳኔ እስከ መወሰን ድረስ ያቃተበት ጊዜ አለ እና ይህንን እንዲህ አይነት ችግር እየመጣ እየመጣ እንዴት ነው ማለት ህጎችን ማለት ነው balance አርግቶ መሄድ? ቢያንስ ፌዴራል የበላይ ነው፣ በቃ ሁሉንም ሊያስተዳድር አጠቃሎ ሊይዝ የሚችል ነው። ግን ለምንድን ነው ፌዴራል ያለምንም ግፊት ያለምንም ተጽዕኖ በቀጥታ አንድ ችግር ከተፈጠረ በክልል ላይ ማለት ነው ፌዴራልን ሊያግደው የሚችለው ነገር ለምንድን ነው? ለምን ያግደዋል? በቀጥታ ለምንድን ነው ክልል ላይ ገብቶ ውሳኔ ቢያንስ ውሳኔ ለዜጎች ደህንነት ሲባል መወሰን የማይችለው ለምንድን ነው? ለምንድን ነው የክልልን መጠበቅ ያለበት? Limit የሚባል ነገር የለውም ወይ? Limit ክልሎችን limit የሚያደርግ ነገር የለውም ወይ? ከህግ አንጻር ስንመለከት የግድ ዛሬ
በጣም ጥሩ አጠቃለዋል መሰለኝ ጥያቄዎትን።
እሺ።
እሺ፣ እናመሰግናለን ስለደወሉ። በርካታ ጥያቄዎች ናቸው እንግዲህ ቅድም ያነሳ ነው የፌዴራል መንግስቱ አለ፣ ክልሎች ደግሞ አሉ። ዘጠኙ ክልሎች እንግዲህ ፌዴራል መንግስት ደግሞ በክልሎች የሚለውን እንግዲህ የበላይነትን ስናይ ዝም ብሎ በጽንሰ ሀሳብ ደረጃ አንዱ የበላይ አንዱ የበታችነትን በሚያሳይ መልኩ ሳይሆን መረዳቱ የቱ ጋ ነው የፌዴራል መንግስት የቱ ጋ ነው ክልሎች ደግሞ የሚለውን አሁን ካለው ነባራዊ ሁኔታም ጋር እንየው እስኪ።
መልካም፣ እንግዲህ ቅድም እንዳነሳውልህ አንድ ነገር መገንዘብ ያለብን ነገር ምንድን ነው? ብዙ ጊዜ ከህገ መንግስት የበላይነት ጋር ተያይዞ የሚነሳ ተጓዳኝ የሆነ term ኦች አሉ። ይሄ ምንድን ነው? በፌዴራል ስርዓት ውስጥ፣ አብሶ በፌዴራል ስርዓት ውስጥ federal supremacy የምንለው term ነው። ሌሎች ሀገሮች ለምሳሌ እንደነ አሜሪካ ባሉ ሀገሮች ፌዴራሊዝም ውስጥ federal supremacy በጣም በፍርድ ቤቶች የህግ ትንተና እና መርህ በጣም የጎለበተ ነው። እኛ ሀገር ግን ብዙ ጊዜ እናያለን ሰዎች የማዕከላዊ መንግስት ወይም ፌዴራል መንግስትን እንደ በጣም የበላይ ወይንም ክልልን ደግሞ እንዲህ አድርጎ የመቁጠር ነገሮች አሉ። ህገ መንግስቱ በግልጽ ይሄ በምንድን ነው የሚገለጸው? የ federal supremacy የምንለው ከህገ መንግስቱ supremacy clause የሚመነጨው ያ ምንድን ነው? Federal supremacy ስንል የፌዴራል መንግስቱ ስልጣን በጣም ከክልሎቹ እንደፈለገ ክልሎቹ ላይ ጣልቃ ይገባል፣ መብታቸውን ይጥሳል፣ ሉዓላዊነታቸውን ይጥሳል፣ interfere ያደርጋል ማለት አይደለም። በተሰጠው የህገ መንግስቱ ገደብ
እና ስልጣን
በህገ መንግስቱ ስልጣን ተሰጥቶታል የፌዴራል መንግስት። ያ ስልጣን ደግሞ እንደ ክልል አይደለም። የክልል ስልጣን በክልል ነው የሚገደበው።
አዎ
የፌዴራል መንግስት በህገ መንግስት የተሰጠው ለፌዴራል መንግስትም በሀገሪቷ ላይ ተፈጻሚነታቸው። ስለዚህ ይሄ ምንድነው የሚያነሳው? Federal supremacy ን ያነሳል። ስለዚህ የፌዴራል መንግስት በህገ መንግስት የተሰጠውን ስልጣን nationwide በኢትዮጵያ ድንበር ውስጥ፣ ምክንያቱም የኢትዮጵያ ክልል የፌዴሬሽኑ አባላት የ boundary ወይም administrative boundary ውጤት ነው፣ ድምር ነው ኢትዮጵያ ድንበር ውስጥ።
በኢትዮጵያ ድንበር ውስጥ ማን
ስለዚህ ምንድነው ይሄ supremacy የህገ መንግስቱ constitutional supremacy የሚለው term በህገ መንግስቱ መርህ መሰረት የወጡ በፌዴራል መንግስት የወጡ ህጎች በሀገሪቷ ሙሉ በሙሉ ተፈጻሚ ስለሚሆኑ ያ ከህገ መንግስቱ የበላይነት የመነጨው በህገ መንግስቱ ጋር የሚጣጣም ህግ በሀገሪቷ ተፈጻሚነቱ federal supremacy የሚለውን term እንድንጠቀም ወይንም የፌዴራል መንግስቱ ህጉን ከማስፈጸም አንጻር በተሰጠው ስልጣን ላይ ማንንም ክልል ፍቃድ ሳይጠይቅ በህገ መንግስቱ በተሰጠው መሰረት መንቀሳቀስ ይችላል የሚለውን አንደምታ ይሰጠናል ማለት ነው።
ስልጣን
ለዛም ነው በግልጽ እንግዲህ የክልል የፌዴራል መንግስት ስልጣን ተብሎ የሚሰጠው። ስለዚህ constitutional supremacy የህገ መንግስት የበላይነት ስንል በፌዴራል ስርዓት ውስጥ የፌዴራል መንግስት የክልልን ሉዓላዊነት፣ ምክንያቱም በህገ መንግስቱ ክልሎች ሉዓላዊ ናቸው የሚል አንቀጽ ስላለ ያንን ማክበር አለበት። ነገር ግን በተሰጠው ስልጣን ግን የማንንም ክልል ፍቃድ ሳይጠይቅ ህጉን ማስፈጸም በህገ መንግስት ሰጠው ነው። ስለዚህ ይሄ ደግሞ የህዝቦች ፍላጎት ነው፣ aspiration ነው ብለናል ቅድም፣ እና እንደዛ እንዲሆንም ህዝብ ስለሚፈልግ ቃል ኪዳኑም ህገ መንግስትም ሰነድ ስለሆነ ያንን እሳቤ ውስጥ ማስገባት እንችላለን ማለት ነው።
ምናልባት አሁን ክልሎች በክልላቸው ውስጥ ባሉ ስልጣን ገደብ መንቀሳቀስ ይችላሉ፣ ህገ መንግስቱን እስካልተቃረነ ድረስ አዋጆችን ማውጣት ይችላሉ የሚለውን እንድምታና ድምዳሜ ላይ ከደረስን የክልሎቹ ስልጣን ራሱ የመነጨው ከፌዴራል ነው ማለት እንችላለን ወይ? ወይም ፌዴራል ለእነዚህ ክልሎች በውክልና ሲሰጣቸው የፈቀደላቸው ስልጣንስ ነው ወይ ማለት እንችላለን የሚለውን እስኪ ሀሳብ ያዙልኝ። Hello ደዋያችን ማን ልበል እንተዋወቅ።
አሸናፊ አላምባው ከአዲስ አበባ።
እሺ ቀጥሉ።
ህገ መንግስቱ እንግዲህ የህዝብ የመንግስት የፈጻሚው እና በዚህ አሁን በኢትዮጵያ ህዝብ context እና መሪው አቅጣጫው ህዝቡ ያውቃሉ ወይ? መሪዎቹም አውቆ ይመራሉ ወይ? እስካሁን ተፈጻሚነት ያለው ሂደቱስ ምን ይመስል ነበረ የሚለው ነው ለማወቅ የፈለኩት።
በጣም ጥሩ፣ እናመሰግናለን ስለደወሉልን። መልሱን ይከታተሉ። ቅድም ያነሳሁት ጥያቄ ክልሎች በክልላቸው ውስጥ ያለው ነው የህጉ ተፈጻሚነት ገደቡ። የፌዴራል መንግስት ደግሞ በሁሉም የኢትዮጵያ ግዛት ወይም የኢትዮጵያ ድንበር ኢትዮጵያ በምትዋሰናቸው ሀገሮች ውስጥ ባለው ነው እንግዲህ ተፈጻሚነት ያለውና ከፌዴራል መንግስት የፈነጨ ስልጣን ነው ወይም ፌዴራል መንግስት በውክልና የሰጣቸው ስልጣን ነው ልንስ እንችላለን ወይ የሚለውን ነገር እኔ እስኪ ካልሆነ ወደሚቀጥሉ እናልፋለን።
Okay፣ እንግዲህ ይሄ ከፌዴራሊዝም ጽንሰ ሀሳብ ጋር ነው የሚያያዘው።
Okay።
ፌዴራሊዝም ውስጥ constitution ስልጣን ለፌዴራል መንግስት ለክልል እያለ የሚያከፋፍለው መርህ እሳቤው ፌዴራል መንግስት ወይንም ማዕከላዊ መንግስቱ ለክልል አይደለም ስልጣን የሚሰጠው፣ ክልሎች ናቸው። እነዚህ ጉዳዮች ላይ፣ የጋራ በሆኑ ጉዳዮች ላይ አንተ በ in terms of competency ሊሆን ይችላል የተሻለ፣ ለምሳሌ የውጭ ጉዳይን በተመለከተ ሁሉም ክልል ከውጭ ሀገር ድርጅት ጋር መነጋገር ወይንም ከውጭ ሀገር መነጋገር አይችልም። መከላከያን ለምሳሌ ፌዴራል መንግስቱ ነው የሚመራው። መከላከያ የሁሉም ክልል እንትን ሊኖር አይችልም። ስለዚህ እነዚህ የጋራ በሆኑት ነገር ላይ እነዚህ ስልጣኖች ካላቸው ስልጣን በፌዴራል መንግስቱ ተስማምቶ የመሰረቱት ስርዓት ነው ማለት ነው። ስለዚህ አብዛኛው ስልጣን የፌዴራል መንግስትም ይሁን የክልል ስልጣን የሚመነጨው ከህገ መንግስት ነው። ነገር ግን ያ ስልጣን የሚያከፋፍለው ህገ መንግስት የበላይ ካልሆነ ፌዴራል መንግስቱ የሚያወጣው ህግ ከክልል ጋር ሊጣረዝ ይችላል። ዞሮ ዞሮ ምክንያቱም base ኡ ከህገ መንግስቱ ጋር መጣረዝ የለበትም እንጂ ሊጣረዝ።
የፌዴራል ስለሆነ
ስለዚህ ክልል ናቸው ከፌዴራል መንግስት ጋር ህጋቸውን ማጣጣም ያለባቸው እንጂ ፌዴራል መንግስት አይደለም ህጉን ከክልል ጋር ማጣጣም ያለበት።
ከክልሎች ህግ ጋር
ስለዚህ ከዛ አንጻር ልናይ እንችላለን ማለት ነው። የፌዴራል መንግስት ለክልል በ delegation ወይንም በውክልና የምንለው ስልጣን ዞሮ ዞሮ የውክልና ስልጣን ጊዜያዊ ነው፣ inherent አይደለም። ወይንም እንደምንለው ሁሌ ህገ መንግስቱ እስከተሻሻለ ድረስ እስካልተሻሻለ ድረስ የሚቆይ አይደለም። የሆነ ሰዓት ላይ ለምሳሌ የፍርድ ቤቶችን በተመለከተ ልታነሳ ትችላለህ። ፍርድ ቤቶች፣ የፌዴራል ፍርድ ቤቶች nationwide አልተቋቋሙም፣ በሀገር ደረጃ አልተቋቋሙም።
ለክልሎች
ነገር ግን ፌዴራል መንግስቱ አቅሙ ኑሮት ሲያቋቁም በ delegation የተሰጠው ስልጣን ከነሱ ጋር አብሮ ይነሳል ማለት ነው። ስለዚህ ይሄ ስልጣን ፌዴራል መንግስቱ ለጊዜው ከአቅምም ምክንያት ሊሆን ይችላል፣ ከተለያዩ ምክንያቶች ሊሆን ይችላል። ለጊዜው አንተ በውክልና ይሄንን ብትሰራው ጥሩ ነው ከሚል እሳቤ ስልጣናቸው በ delegation የሚመጣው ከፌዴራል መንግስቱ ስልጣን ነው እንጂ እሱ በህገ መንግስቱ የሰጠው ስልጣን አይደለም። ስለዚህ ለየት ማለት አለበት ማለት ነው። የፌዴራል መንግስት ለክልል ስልጣን ሊሰጥ አይችልም።
ጥሩ። ያን ሁለተኛው ደዋይ የጠየቁት የህገ መንግስት የበላይነት አሁን ባለው ነባራዊ ሁኔታ እንዳውም የፌዴራል መንግስትም አንዳንዱ ጋር ዝም ያለ የክልሎችንም ስልጣን ወይም ፈቃድ የሚጠይቅም ይመስላል። እነዚህ ነገሮች ለምንድነው ሊፈጸሙ የቻሉት፣ ህብረተሰቡ ሲያውቀዋል ወይ የሚለውን ነገር ነው ያነሱት። እና አሁን ባለው ነባራዊ ሁኔታ የህገ መንግስት የበላይነት እንዴት ይታያል? ወደ አንቀጽ 9 ንዑስ አንቀጽ 1 እየመጣን ስለሆነ ህገ መንግስቱ የህጎች ሁሉ የበላይ ነው፣ የሀገሪቱ የበላይ ህግ ነው የሚል ስላለ።
እንግዲህ ህገ መንግስት የበላይ መሆኑን፣ የሀገሪቷ የህግ የበላይ መሆኑን መጀመሪያ ላይ የመንግስት አካላትን መረዳት አለባቸው። እንዴት ነው የምንረዳው የሚለው ነገር አንዳንዴ by the way መታወቅ ያለበት ነገር ብዙ ጊዜ misconception ኖች አሉ በማህበረሰቡ ውስጥ። ህገ መንግስቱ የፌዴራል መንግስት ህገ መንግስት ብቻ ነው ብሎ የማሰብ ነገር አለ።
ህገ መንግስቱ የሀገሪቷ ነው፣ ክልልንም ሁሉንም። ምክንያቱም ክልሎች የራሳቸው ህገ መንግስት ስላላቸው የፌዴራሉ ህገ መንግስት ብሎ dichotomize የማድረግ፣ ይሄ የፌዴራሉ ነው፣ ይሄ የክልል ነው የማለትና ሌላው የፌዴራሉን ህገ መንግስት እንደማይመለከቱ አድርጎ የማሰብ ነገሮች አሉ። ይሄ መቅረት አለበት። የህገ መንግስት የበላይነት የሚገለጸው ቅድም እንደነገርኩ የፌዴራል መንግስቱ በተሰጠው ስልጣን ውስጥ ህገ መንግስቱ ጋር የማይቃረን ከሆነ፣ ከህገ መንግስቱ ጋር የሚጣጣም ከሆነ በሁሉም የሀገሪቷ ክልል ተፈጻሚነታቸው መታወቅ አለበት ማለት ነው። ስለዚህ አይ ይሄ የፌዴራል ጉዳይ ነው፣ እኛን አይመለከተንም፣ እኛ በክልላችን
አንዳንዴ እንዳውም እኛ ሉዓላዊ ነን የሚሉም ሊኖሩ ስለሚችሉ ነው።
ሉዓላዊነት በእርግጥ ክልሎች ሉዓላዊ ናቸው፣ ምንም የሚያጠያይቁ ጥያቄ አይደለም። ነገር ግን ምንድነው ብዙ ጊዜ ቅድም የሚቃረኑ የሚመስሉ ነገሮች አሉ። እነዛን ማስታረቅ አስፈላጊ ነው። በአንድ በኩል የህገ መንግስት የበላይነት ስንል ምን ማለት ነው የሚለውን ቅድም ያነሳነው ሀሳብ አለ። በሌላ በኩል ደግሞ ክልሎች ሉዓላዊ ናቸው ስንል ምን ማለት ነው የሚለውን ሁለቱን ይሄ parliamentary
የበላይነትና
ይሄ state sovereignty የምንለው በሀገር ፌዴራል ስርዓት ውስጥ autonomy ልንለው እንችላለን።
የሀገር ሉዓላዊነትና
ክልሎች በራሳቸው territory ውስጥ፣ በራሳቸው administrative boundary ውስጥ autonomous ናቸው የሚለውን እሳቤ ከፌዴራል supremacy ጋር ስናያይዘው ምን ማለት ነው? የፌዴራል መንግስቱ ይጭንባቸዋል ህጉን፣ አሰራሩን የሚለውን ነገር መገንዘብ ያለብን ይመስለኛል። ከዛ አንጻር ማየት ያለብን፣ ሁሌም መገንዘብ ያለብን ነገር የፌዴራል መንግስት በራሱ ስልጣን ዛቢያ ውስጥ ነው መሽከርከር ያለው። ያንን ክልሎችም እውቅና መስጠት አለባቸው። የራሳቸው ስልጣን ያልሆነውንና የፌዴራል መንግስት የሆነውን በደንብ ለይቶ ማወቅ አለባቸው የሚለውን እውቅና መስጠት ያለብን ይመስለኛል።
ስልጣን የሆነውን
ከዛ ጋር ተያይዘው እንግዲህ የሚነሳው የህገ መንግስት የበላይነት ጋር የሚነሳው ትልቁ እንትን የፌዴራል መንግስቱ institutions፣ ህጎች ተፈጻሚነታቸው ለፌዴራል መንግስቱ የተሰጡትን ስልጣንን በሚመለከት ነው። ለምሳሌ አንድ ጥሩ ምሳሌ ልሰጥ እችላለሁ። የፌዴራል ፖሊስ፣ ክልሎች እንደነገርኩ በህገ መንግስቱ መሰረት የራሳቸው ክልል ፖሊስ አላቸው።
ፖሊሱ አላቸው።
የፌዴራል ፖሊስ የፌዴራል መንግስትን መዋቅሮች፣ የተለያዩ ነገሮችን የፌዴራል መንግስትን በተመለከተ ጥበቃ ያደርጋል። ክልሎች ደግሞ እንደዛው። ስለዚህ የፌዴራል ፖሊስ generally understand ስናደርገው ሀገሪቷ ባለውን ሰላምና ደህንነት ያስጠብቃል ማለት አይደለም። ክልሎች በራሳቸው ውስጥ የራሳቸው ስልጣን አላቸው። ስለዚህ ሁሉም የየራሱን የስልጣን ተዋረድ understand ካደረገ ዞሮ ዞሮ የህገ መንግስቱ የበላይነት የሚለው ነገር በዛው ልክ ሊፈጸም እንደሚችል እንረዳለን ማለት ነው።
በጣም ጥሩ፣ እመለሳለሁ። አሁንም ሄሎ ደዋያችን ማን ልበል እንተዋወቅ።
Hello፣ አቶ አብርሃም እባላለሁ ከአዲስ አበባ።
ይቀጥሉ።
እሺ፣ ጥያቄ ያለኝ ህገ መንግስቱ አንቀጽ 9 ላይ ንዑስ ቁጥር 4 የኢትዮጵያ ዓለም አቀፍ ስምምነቶች የሀገሪቱ የህግ አካል ናቸው ይላል እና ከህገ መንግስቱ ጋር ነው ወይስ ከአዋጆቹ ጋር ነው እኩል? የተለያዩ ጸሐፍት የተለያየ ነገር ሀሳብ ስለሚያነሱ ነው። አንድ ይሄ ነው። ሁለተኛ፣ ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የተለያዩ ስምምነቶች እንዳሉ ይታወቃል። ለምሳሌ አንዱ በእስር የታሰሩ ሰዎች መጨረሻ ታስረው ታስረው ነፃ በሚወጡበት ሰዓት compensate ይደረጋሉ። የኢትዮጵያ ሕግ ግን እንደዚህ አይነት ድንጋጌዎች አያስቀምጥም እና የተለያዩ case ኦች አሉ ከ6 ከ7 ዓመት በኋላ ታስረው እና እንደዚህ አይነት ሲፈጠሩ compensate የሚደረጉት እንዴት ነው ለማለት ነው። አመሰግናለሁ።
በጣም ጥሩ፣ እናመሰግናለን ስለደወሉልን። መልሱን ይከታተሉ። ወደ ውይይታችን እንመለስ እስኪ። አሁንም በርካታ ጥያቄዎች ናቸው፣ ተመሳሳይ ናቸው። ለምሳሌ አንቀጽ 9 ንዑስ አንቀጽ 4ን ዓለም አቀፍ ስምምነቶች የኢትዮጵያ የሕግ አካል ናቸው ይላል የሚለውን ቅድምም አንድ ደዋይ የጠየቁ ስለሆነ ምናልባት ወደ እሱ ከመሄዳችን በፊት ከላይ በጀመርነው መሰረት ንዑስ አንቀጽ 1 ላይ ነው ያለ ነው። የሀገሪቱ የበላይ ሕግ ነው። የፌዴራል ፖሊስን አንስተዋል። የፌዴራል ፖሊስ የፌዴራል ተቋማትን ይጠብቃል። ክልሎች የራሳቸው ፖሊስ አላቸው። የራሳቸው ፖሊስ የአካባቢውን ወይም የክልሉን ጸጥታ ማስከበር ካልቻሉ እንግዲህ መከላከያና ፖሊስም ሊገባ እንደሚችልም ሕጉ ይደነጋልና እሱን እዛው እንዲቀጥሉልን ብዬ ነው።
በህገ መንግስቱ ያ አዎ፣ እንግዲህ ቅድም እንዳነሳውልህ አብሶ ከህገ መንግስቱ constitutional law ነው፣ ህግ ነው። ዞሮ ዞሮ ህግ ነው። Constitutional law ወይንም ህገ መንግስት ህግ ነው። ነገር ግን ከሌሎቹ ለየት የሚያደርገው ምንድን ነው? የሌሎቹ ህግ base ኣቸው መሰረታቸው ህገ መንግስቱ ስለሆነ ነው። ሌሎቹን subsidiary እንላቸዋለን። ከህገ መንግስቱ ህልውናቸውን፣ ህጎቹ ህልውናቸውን የሚያገኙት ከህገ መንግስቱ ስለሆነ እነሱ ordinary ወይንም secondary፣ subsidiary ያልናቸው ልንገልጻቸው እንችላለን። ስለዚህ አዋጅ፣ ደንቦች፣ መመሪያዎችን ካያቸው ከህገ መንግስቱን ለማስፈጸም የወጡ ህጎች ስለሆኑ ከህገ መንግስቱ ጋር መጣረዝ የለባቸውም የሚለው አንዱ፣ ከተጣረዙም ተፈጻሚነት የላቸውም የሚለው አንዱ የህገ መንግስት የበላይ መሆኑን የምንገልጽበት ነው። ከዛ ጋር ተያይዞ የዓለም አቀፍ ህጎች በኢትዮጵያ ህግ ውስጥ ምንድን ነው role ኣቸው? አንዳንድ ሀገሮች ይሄ በእንግዲህ በዓለም አቀፍ ህግ መሰረትም ይሄ monist እና dualist የሚል concept ኦች አሉ። አንዳንድ ሀገሮች dualist በሆነ መልኩ የፌዴራል የዓለም አቀፍ ህጎችንም more supreme እንደሆነ የሚገልጹበት ሁኔታ አለ። Monist የሆኑ ደግሞ more of no፣ የህገ መንግስቱ የ national law ነው more prominence ሊሰጠው የሚገባ የሚል እሳቤ ያላቸው ሀገሮች አሉ። የኛ ህገ መንግስት የሚከተለው አከራካሪ የሆኑ ነገሮች ቢኖሩም በአጭሩ የምናየው የኢትዮጵያ ህግ ያረቀቀቻቸው ህጎች የኢትዮጵያ የህግ አካል ይሆናሉ ነው የሚለው። ስለዚህ ይሄን ለዓለም አቀፍ ህጎች ህልውና የሚሰጠው ማን ነው? ህገ መንግስቱ ነው ማለት ነው። ስለዚህ ህገ መንግስቱ የዓለም አቀፍ ድንጋጌዎች በኢትዮጵያ ህገ መንግስት ህልውናቸው የሚረጋገጥ ከሆነ ከኢትዮጵያ ህገ መንግስት በላይ ሊሆኑ አይችሉም ማለት ነው። Still የኢትዮጵያ ህገ መንግስት supreme law of the land ሆኖ ይቀጥላል ማለት ነው። ስለዚህ አይተህ ከሆነ ብዙ ጊዜ የፓርላማ ነው የሚያጸድቃቸው። ፓርላማ proclamation እንደሚያጸድቅ ሁሉ status ኣቸው ከ proclamation ጋር ነው ሊመሳሰል የሚችለው ማለት ነው። ስለዚህ የዓለም አቀፍ ህጎች ምንም እንኳን supranational የሆነ በተለያየ ሀገሮች ላይ ተፈጻሚ የሚሆኑ ህጎች ቢሆኑም እኛ እንደ ህግ ካጸደቅናቸው የኢትዮጵያ የህግ አካል ይሆናሉ።
ተፈጻሚነት ያላቸው።
ከኢትዮጵያ ህገ መንግስት ጋር የሚጣረዙ ቢኖሩስ ለምሳሌ ተፈጻሚነት ሊኖራቸው አይችሉም ማለት ነው። ዓለም አቀፍ ህጎች እንደ ማንኛውም ተራ ህግ፣ እንደ proclamation፣ እንደ አዋጅ ቆጥረን የምንንቀሳቀሰው ነገር ነው የሚሆነው ማለት ነው።
ወደ ነባራዊ ሁኔታ እንምጣ። የኢትዮጵያ ህገ መንግስት ንዑስ አንቀጽ 9 ላይ፣ ማነው አንቀጽ 9 ንዑስ አንቀጽ 1 ላይ የሀገሪቱ የበላይ ህግ ነው የሚለው እና ብዙ ጊዜ ደግሞ የምንሰማው ህገ መንግስት እየተጣሰ ነው የሚሉ ነገሮች እንሰማለን። አይ ህገ መንግስቱ የበላይ ህግ ነው፣ የሀገሪቱ የበላይ ህግም ሆኖ ደግሞ የተጣሰ ነው፣ የተተገበረ አይደለም፣ እየተከበረም አይደለም የሚሉ ድምጾችም ይሰማሉና አንዳንድ የህግ ተመራማሪ ምን ይላሉ?
እንግዲህ መልሱን እዛው አንቀጽ 9 ንዑስ አንቀጽ 2 ላይ ማግኘት እንችላለን። ለምሳሌ ህገ መንግስት ቅድም እንደነገርኩ ዋናው ዓላማ በዜጎችና በመንግስት መካከል ያለውን ግንኙነት ሰላማዊ፣ ዲሞክራሲያዊ እንዲሆን የሚወስን ነው።
የሚወስን
የመንግስት መብት ምንድነው? ግዴታ ምንድነው? የዜጋ ያንን ይወስናል። ያ ማለት ግን ህገ መንግስትን ሁሌ የሚያስፈጽመው መንግስት ነው ማለት አይደለም። ዜጎችም ኃላፊነት አለባቸው። ለምሳሌ በአንቀጽ 9 ንዑስ አንቀጽ 2 ላይ አንዱ የህገ መንግስት የበላይነት መገለጫዎቹ ዜጎች ህገ መንግስቱን የበላይ ህግ እንደሆነ አስበው እንዲፈጸም ለአስፈጻሚነቱም እንደሚተጉ በግልጽ ያስቀምጣል። የመንግስት አካላት ለዛ ነው ከህገ መንግስቱ ጋር የሚጣረዙ ማናቸውም የመንግስት ድርጊቶች በህገ መንግስቱ መሰረት ተቀባይነት የሌላቸው። ስለዚህ መንግስታዊ የሆኑ መንግስታዊ ያልሆኑ አካላትም ህገ መንግስቱ ተፈጻሚነት መስራት እንዳለባቸው ኃላፊነቱ ግዴታው የመንግስት ብቻ ሳይሆን የዜጎችም እንደሆነ ያ አንቀጽ ይነግረናል ማለት ነው። ስለዚህ በብዛት የምናየው ህገ መንግስቱ ላይ የተቀመጡ ሰብአዊ መብቶች ሲጣሱ፣ ሳይከበሩ ሲቀሩ የምናያቸው ነገሮች እንግዲህ ከዚህ የተነሳ ህገ መንግስት የበላይ መሆኑን የኢትዮጵያ ህዝቦች እና ብሔር ብሔረሰቦች መገለጫ ወይንም aspiration ፍላጎት መሆኑን ካለማመን ጋር ተነስቶ ከዛ ጋር ብቻም ሳይሆን አንዳንዴ እሳቤዎቹ ህግን የራሴ ነው፣ ይገዛኛል፣ የራሴ ህግ ነው፣ ባህሪዬን ይቀይራል ብለን እንደ ጥሩ ዜጋ ወይንም ይሄ የ law abiding citizen ራሳችንን ካላሰብን ህግ አንፈጽምም ማለት ነው።
እኔ እንዳውም እግረ መንገድንም እርሶም ዩኒቨርሲቲው አካባቢም ስለቆዩ ህገ መንግስቱም 24 ህዳሮችን አክብሯልና ይሄንን በደንብ እንድናየው ብዬ ነው። የ24 ዓመት ጉዞውንም በህብረተሰቡ ዘንድም እንግዲህ ህግ የሚያከብር ትውልድ መኖር አለበት ስላሉ ነው።
ልክ ነው።
ከዛ ጋር እንየው እስኪ የ24 ዓመት ቆይታውና አተገባበሩን ምን ይመስላል የሚለውን እንየው እስኪ።
እንግዲህ ያው እሱ ወደ constitutional auditing balance sheet ኡን በደንብ እንትን ማለት እንትን ባይባልም እንግዲህ የህግ የበላይነት ቅድም እንደነገርኩ አንደኛ ህግ በጣም የበላይ ነው፣ የኔ ፍላጎት ይንጸባረቅበታል ብለን ለማለት ብዙ ጊዜ ከ constitutional legitimacy ጋር ልናያይዘው እንችላለን።
ባና
ህገ መንግስት legitimate ነው፣ የኔ ህገ መንግስት ነው የሚለው እሳቤ ሲነሳ ብዙ ጊዜ ህጉን ያወጣው ማን ነው? የህዝቦች ፍላጎት ነው ካልን፣ የህዝቦች ፍላጎት የተንጸባረቀበት ካልን ህዝቦች እያንዳንዱን አንቀጽ ተወያይቶበት ሊሆን ይችላል። ይሄ አያስፈልግም፣ ይሄ ያስፈልጋል ብለው የወሰኑትና ይገዛናል እንደ ቃል ኪዳናችን ነው ብሎ ያስቀምጡት መሆኑ ከተረጋገጠ ብዙ ጊዜ አንዳንዴ ምንድን ነው በ constitutional በ legal tradition ውስጥ አንድ የሚታወቅ ነገር አለ። ከውጭ ሀገር የተቀዳ ህግ ብዙ ጊዜ የማህበረሰቡን ባህል፣ ትውፊት እውቅና ስለማይሰጥ ተፈጻሚነታቸው በዛው ልክ እየቀነሰ ነው የሚሄደው። የራስህ ህግ ከራስህ ባህል ከራስህ ሃይማኖት የወጣ ህግ ከሆነ ግን ብዙ ጊዜ ተፈጻሚ የመሆን አላቸው የሚል legal anthropologist ኦች በተለያየ ጊዜ ይጽፋሉ። ከዚህ ጋር ተያይዘው እንግዲህ ህገ መንግስት ቅቡልነት እንዲኖረው ህገ መንግስቱ እኔ ነኝ ያወጣሁት፣ እኔ የራሴን ፍላጎት የራሴን aspiration ፖለቲካ ይሁን culture ይሁን ሃይማኖታዊ ይሁን የተለያዩ ነገሮችን የምገልጽበት የኔ ህገ መንግስት ነው የሚለውን ከ constitutional legitimacy ጋር ነው የሚገናኘው። Constitutional legitimacy ሌላ ርዕስ ስለሆነ ወደሱ መግባት ብዙም ጠቃሚ አይደለም።
እስኪ እንመለስበታለን። በተለይ የህገ መንግስት የተጣሰ ነው፣ የተከበረ አይደለም የሚሉ ቅሬታዎችን እየሰማን ስለሆነ ምን ይመስል ነበር ከዚህ በፊት፣ አሁን ደግሞ ያለው ነባራዊ ሁኔታ ምንን ያሳያል የሚለውን በኋላ እንመለስበታለን። ደዋያችን መስመር ላይ ማን ልበል እንተዋወቅ። ሄሎ፣
ሄሎ፣ አምባቸው በዛ አምባቸው ምን?
አቤት፣ ይቀጥሉ። አለን አለን።
እሺ፣ የኔ ጥያቄ ምንድን ነው? ህገ መንግስቱ የበላይ ህግ ነው ከተባለ፣ የሀገሪቷ የበላይ ህግ ከሆነ፣ አንዳንድ ወንጀለኛ በፌዴራል ውስጥ ወንጀል ፈጽሞ ክልል ውስጥ ሄዶ ሊቀመጥ ይችላል።
ተጠርጣሪ እንበለው።
ያን ወንጀለኛ ላለማቅረብ አንዳንድ ክልሎች ችግር እየፈጠሩ ስለሆነ በዚህ ጉዳይ ላይ ምን መፍትሄ ያለው ለማለት ነው።
ሄሎ ደዋያችን፣
አመሰግናለሁ።
በጣም ጥሩ እናመሰግናለን። ያው እሳቸው ወንጀለኛ ነው ያሉት፣ እኛ ደግሞ ፍርድ ቤት ስላላረጋገጠ ተጠርጣሪ እንበልና በዛ እናስተካክለው የደዋያችንን ጥያቄ። እንግዲህ አሁን ወደ ውይይታችን እንመለስ እስኪ። ምናልባት የህገ መንግስታዊ auditing ኡን ወደኋላ ሄደን balance sheet ኡን ለማየት ጊዜም የሚወስድ ምንድን ነው አሁን እየሰማን ያለው እና የህገ መንግስት የበላይነት እየተጣሰ ነው፣ እየተከበረ አይደለም፣ እየተተገበረም እየተከበረም አይደለም የሚሉና ትላንት እንዴት ነበር፣ አሁን ያሉ ነባራዊ ሁኔታዎች ምናልባት ህገ መንግስቱ ላለመከበሩ ወይም እየተተገበረ አለመሆኑን የሚያሳዩ ነገሮች ሳሉ ወይ እናንተ ተመራማሪ ምን ይላሉ የሚለውን እስኪ።
እንግዲህ ያው በዚህ area ላይ ያው እንደ research እንደሚያደርግ ሰው አይደለም ራሴን የምቆጥረው፣ specialist ም አይደለም የ constitution። ነገር ግን observe የምታደርገው ነገር ምንድን ነው? ሁልጊዜ ህገ መንግስት የበላይ ነው ስንል የመንግስትን እያንዳንዱን ድርጊት የሚሰራቸውን governmental actions በህገ መንግስቱ አይን ነው መታየት ያለበት። ስለዚህ የምናያቸው ነገሮች በህገ መንግስቱ አይን ነው አይደለም የሚለው ጥናት የሚፈልግ ነገር ነው። እውነት ለመናገር ይሄ ነገር እንዲህ ነው ምናምን speculative የመሆን አይነት ነው የሚሆነው እንጂ ከምናየው ነገር ግን ሁልጊዜ ስርዓት ካለ የምናያቸው ነገሮች ክልሎች አሉ፣ ፌዴራል መንግስቱ አለ፣ ፍርድ ቤቶች አሉ። So እንደ ስርዓት ህገ መንግስቱ የተቀመጡ constitutional federalism እውነተኛ የሆነ ወይንም ይሄ genuine የሆነ ፌዴራል ስርዓት ነው ብለን አንዳንድ ነገሮች መስተካከል ያለባቸው በሪፎርሙ ሂደትም መንግስትም ሊያያቸው የሚገቡ ነገሮች እንዳሉ ሆኖ ህገ መንግስት የበላይነትን እንደ እሳቤ ነው። አንድን ነገር ስታስብ ታላቅ ታናሽ ወንድም ታላቅ ወንድሙን ታላቄ ነው ብሎ ማሰብ የሳይኮሎጂ ነው የሚሆነው፣ ማለት እሳቤ ነው፣ አስተሳሰብ ነው። ህገ መንግስት የሁሉም ህገ መንግስት የበላይ ነው፣ ላከብረው ይገባል። እንደ ዜጋ ህልውናዬ በዛ ላይ የተመሰረተ ነው። የህግ የበላይነት anarchy፣ dictatorship እንዳይመጣብኝ ያንን ህግ ማክበር አለብኝ የሚለው አንዱ ዜጎች ውስጥ መሰራት ያለበት እሳቤ ይሄ ሲቪክ በሆነ virtue ውስጥ ሊገለጽ የሚችል ዜጎች ሊማሩ የሚገባው መስተካከል ያለበት ነገር ሆኖ ማየት እንችላለን። በሌላ በኩል ግን ከምናያቸው ነገሮች ቅድም እንዳልከው ከፌዴራል ስርዓቱ ወይንም ከ constitutional federalism ኡ depart እያደረግን ነው ወይስ እየሄድን ነው ወይስ more strong እንዲሆን እየሄድን ነው የሚለው ነገር እንግዲህ ሪፎርሙ ሂደቱ አንዳንድ በስራ ላይ ያሉ የሪፎርም ሂደቶች አሉ። መንግስትም የሚሰራቸው የህግ ማርቀቅ፣ ህጎችን የመቀያየር፣ እውነተኛ የሆነ ፌዴራል ስርዓት በኢትዮጵያ ውስጥ እንዲኖር የሚሰሩ ስራዎች እንዳሉ እኛም እንደ አዲስ አበባ ዩኒቨርሲቲ መምህራን እያንዳንዱ የህግ ሂደቶች ውስጥ የምንካፈልበት ሁኔታዎች አሉ። ነገር ግን እውነት ለመናገር መንግስት official የሆነ ከፌዴራል ስርዓቱ depart እያደረግኩ ነው፣ ወደ ሌላ የመንግስታዊ መዋቅር እየሄድኩ ነው የሚል በይፋ እስካልተናገረ ድረስ speculative መሆን የሚያስፈልግ አይመስለኝም። በዚህ በኩል እንዲህ የሆነ ነው፣ በ prime minister office እንዲህ እየተደረገ ነው ምናምን የሚሉት ነገሮች speculative የሆኑ ነገሮች አሉ። በይፋ ግን መንግስት ርዕዮተ ዓለሙን ሊሆን ይችላል፣ ideological constitutional ideology ውን በግልጽ ወደዚህ እየሄድኩ ነው የሚለውን እስካልነገረን ድረስ በ speculative መሆኑን እኔ ብዙም አልመረጥኩትም።
አንዳንዶቹ እንዳውም ትላንትና ሰብአዊ መብት ሲጣስ የነበረ፣ በህገ መንግስቱ ውስጥ የተደነገጉ መብቶች ሲጣሱ ነበሩ። እንዳውም ትላንትና ነው ህገ መንግስት ያልተተገበረውና ያልተከበረው፣ እንዳውም የተሻለ መከበር አለበት የሚሉ ድምጾች ይሰማሉ። ግን በሌላ በኩል ደግሞ እንዳውም ህገ መንግስቱ የተከበረው አይደለም፣ ህገ መንግስት የተጣሰ ነው፣ የህገ መንግስት የበላይነት እንዳውም አሁን የለም የሚሉ ድምጾችም የሚሰሙ ስለሆነ እሱን ግልጽ እንዲያደርጉልን ብዬ ነው። አሁን የዛሬውን ውይይታችንን ወደ ማጠቃለሉ እንሂድና በጊዜ ገዳቢነት ለሳምንት ልናሳድሩ ነው። ረዳት ፕሮፌሰር ጄቱ ኢዶሳ በአዲስ አበባ ዩኒቨርሲቲ የህግና አስተዳደር ጥናት ኮሌጅ የህግ መምህር ለሰጡን ማብራሪያ በጣም እናመሰግናለን። ቀሪውን ሳምንት እንመለስበታለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ስትከታተሉ የነበራችሁ፣ ደውላችሁ ጥያቄዎቻችሁንም አስተያየቶቻችሁንም ስታደርሱ ለነበራችሁ፣ ለመደወልም አስባችሁ ያልተሳካላችሁ በርካቶች እንደምትኖሩ እናምናለን። እስከ ሳምንት መልካሙን ሳምንት እንመኝላችኋለን። ከኛ ጋር ስለነበራችሁ እናመሰግናለን። መልካሙን ሳምንት በድጋሚ ተመኘን። ሰላም ሁኑ።